ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም ሻሎም። በኤልሻዳይ ቴሌቪዥን ስለ ድሆች ጩኸት ፕሮግራም ተመልካቾቻችን የአምላካችን የእግዚአብሔር ሰላም ምሕረት ከሁላችን ጋር ይሁን። እግዚአብሔርን ስለ እናንተ፣ ስለ ቤታችሁ፣ ስለ ሁሉ ነገራችሁ እናመሰግናለን። ይህን ፕሮግራም የምትከታተሉ፣ በዚህ ፕሮግራም ላይ ደግሞ ያለን ፕሮግራም መከታተልና ማድነቅ ብቻ ብሎ ድምፅ ማሰማት ብቻ ሳይሆን በተግባር ለዚህ እውነታ ምላሽ የምትሰጡ፣ ይህን የተካፈላችሁን ደግሞ ለቤተሰቦቻችሁ፣ ለጓደኞቻችሁ፣ አብራችሁ ላላችሁበት ማህበረሰብ የምታካፍሉ ወንድና ሴት ልጆች እግዚአብሔር ዘመናችሁን ይባርክ። አሁንም በዚህ አጋጣሚ ባካችሁ ይሄ ለሆነ ጊዜ ብቻ የሚተላለፍ መልእክት ሳይሆን ለትውልድ መገንቢያ ወይም nation buildings አካል ስለሆነ ባካችሁ የራሳችሁ አድርጉ። የምታዳምጡትን ነገር ለሌሎች አካፍሉ፣ share አድርጉት፣ ተከፋፈሉ። በዚህ ላበረታታችሁ እወዳለሁ። እንግዲህ ስለ ድሆች ጩኸት ፕሮግራም ላይ ሁል ጊዜ በዚህ መልኩ የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ አብረን እንካፈላለን። የይሁዳ proposal ወይም ከይሁዳ proposal እንጠበቅ ወይም ከይሁዳ እቅድ በአስተሳሰብ በተግባርና በቃላችን እንድንጠበቅ የሚያሳይ እውነታዎችን ተከታታይ ከዮሐንስ ወንጌል ምዕራፍ 12 ተነስተን እያየን ያለ ነው። በዚህ ቃል አሁንም ደግሞ ቀጥለን እንመለከታለን። ምዕራፍ 12 ዮሐንስ ወንጌል ላይ ከ3 ጀምሮ እንደዚህ ይላል። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች፣ ቤቱም ከናርዶስ ሽቱ ሞላ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። ይህንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም፣ ከረጢትም ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ኢየሱስም ለሚቀበርበት ቀን እንድትጠብቀው ተዋት። ድሆችስ ሁሉ ጊዜ ከእናንተ ጋር ይኖራሉ፣ እኔም ሁሉ ጊዜ ከእናንተ ጋር አልኖርም። ጌታ የተባረከ ይሁን። በጣም የሚገርሙ ነገር ነው የምታዩት በዚህ ክፍል ውስጥ። በጣም ባለፈው መግቢያውን ሀሳቦችን ስላየን ወደ ኋላ አልመለስም። ክፍል አንድ መመልከት ትችላላችሁ። በጣም ወሳኝ የሆነው ነገር፣ መነሻ ሀሳብ የሆነው ነገር ምዕራፍ 12 ቁጥር 5 ያለው ነው። ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው የሚል ነው። ምላሹን ደግሞ ይሄ ሰው ለምን እንዳለ ባለፈው ሳምንት አይተናል። ማስመሰል እንደሆነ፣ ከልቡ እንዳልሆነ፣ ሸክም እንደሌለው፣ ለራሱ ዓላማ ብቻ እንዳሰበ አይተናል። እና ይሄን ምናልባት ምዕራፍ 12 እስከ 5 ድረስ ባለው ክፍል ብቻ ተጽፎ ሌላ ታሪክ በዚህ መጽሐፍ ላይ ከስር ያለው ምዕራፍ ቁጥር 6 ላይ ያለው ሳይጻፍ ቁጥር 5 ላይ ብቻ ተዘለው ሌላ ታሪክ ቢጻፍ በጣም የተፋለሰ ነገር ይፈጠር ነበር። የይሁዳ ማንነት አይገለጥም ነበር። በዚህ ቦታ ላይ ግን ይሁዳን ማንነት ቁጥር 6 ሲገልጠው፣ ቁጥር 6 ላይ ጸሐፊው ሲገልጠው እንመለከታለን። በተግባር ስለሚያውቀው ጸሐፊው ወይም ተናጋሪው ዮሐንስ ነው ካልን ያውቀዋል። ከ12ቱ መካከል አንዱ ነው፣ ያውቀዋል። በደንብ የሚያውቀው ሰው ስለሆነ ነው። ስለዚህ ይሄ የይሁዳ proposal ባለፈው ያየነው ማስመሰል ነው፣ ሸክም ያለበት ይመስላል፣ ከኢየሱስ ይልቅ መንፈሳዊ ይመስላል፣ ለድሆች የሚጨነቅ ይመስላል ያለውን ነገር ይሄ አስተሳሰብ፣ ይሄ ጥያቄ የይሁዳ proposal በእግዚአብሔር ሲመዘን፣ በእግዚአብሔር ቃል ሲመዘን፣ ልብና ኩላሊትን በሚመረምር በእግዚአብሔር ፊት ሲመዘን ምንድን ነው? ምንድን ነው ሲመዘን? ይሄ ማለት የኔ አገልግሎት ለድሆች ያለኝ አገልግሎት በእግዚአብሔር ፊት ሲመዘን ምንድን ነው? ሲመዘን ምንድን ነው? የአንቺ አገልግሎት ምንድን ነው? የአንተ አገልግሎት ምንድን ነው? የቤተ ክርስቲያናቸው አገልግሎት ምንድን ነው? የበጎ ስራ የምትሰሩ፣ ምግባረ ሰናይ ተግባራትን የምታከናውኑ፣ ሰፈር ካሉ ከሆኑ እንቅስቃሴዎች ጀምሮ በሀገር ደረጃ በትልልቅ ነገሮች የምትሰሩ፣ በጣም ትልልቅ ነገር ያላችሁ፣ ሆስፒታል የምትከፍቱ፣ ሆስፒታል ያላችሁ፣ millions ብር ወጪ ያለበትን ነገር መካከለኛ ሆናችሁ የምታደርጉት ነገር በእግዚአብሔር ሲመዘን፣ በእግዚአብሔር ሚዛን ሲመዘን ምን ይሁን የኛ proposal፣ ምን ይሁን የኛ እቅድ፣ ምን ይሁን? በሰው ልክ ሊሆን ይችላል፣ በእኔ ልክ ሊሆን ይችላል፣ በአካሄዳችን ልክ ሊሆን ይችላል። ግን በእግዚአብሔር ሚዛን ውስጥ ምንድን ነው የሚለው ነገር እናያለን። የይሁዳ proposal በእግዚአብሔር ሚዛን ምንድን ነው የሚታየው ከዚህ ጋር ብለን ስንል የመጀመሪያውና አንደኛ ለድሆች ያደርሳል፣ ግን በትክክል አይደለም። በትክክል አይደለም። ለድሆች ያደርሳል፣ በትክክል እንዳልሆነ የሚያደርስ ነው። ለምንድን ነው? ከረጢት ይዞ በውስጡ ከሚገባው ይወስድን ስለነበረ ነው። ይወስድ ስለነበረ ነው። ማለት ሊወስድስ ነው፣ ለመውሰድ ፈልገው ነው አይደለም። ይወስድ ስለነበረ ነው። ስለነበረ ነው ማለት በጣም ነው ስለነበረ ነው። እንዲህ ያደርግ ስለነበረ ነው። እንዲህ ከተባለ ምንድነው? ቋሚ ነው። በቃ ሰውየው ሙያተኛ ነው፣ የዚህ የተካነ ነው። በዚህ ይወስድ ስለነበረ ነው። ስለዚህ ሰውየው ከከረጢት ውስጥ በውስጡ ከሚገባው ይወስድ ስለነበረ እንግዲህ የድሆችንም ጉዳይ ገንዘብ ያዥ ነው ይሁዳ። ሌባውን ነው ኢየሱስ ክርስቶስ ገንዘብ ያዥ ያደረገው። እያወቀ እያወቀ አድጎ ነገ እሱን የሚሸጥበት ደረጃ እንደሚደርስ፣ ዛሬ ከድሃ እጅ የነጠቀ ነገ አምላክ ጌታውን እንደሚሸጥ ያውቃል። እና አንዳንድ ሰዎች በትንሽ ነገር ይጀምራሉ። አይ በእንቁላል መስረቅ ይጀምራሉ። እያደገ ይሄዱና ህንፃ ይሰርቃሉ። ሰዎች ከስር ጀምሮ ሌቦች ይሆናል። እያደገ መጥቶ አንዳንድ ቦታ በዚህ በመልካም ስራ በድሃ ስም በ NGO ስም በምን ስም ወገኖቼ አንዳንድ ቦታ አንድ ብሎክ ህንፃ እንኳን ታውቃላችሁ ጠፍቶ ሊመረቅ ሲመጣ ሲቆጠር ህንፃ አንድ ብሎክ የሌለባቸው ቦታ ሁሉ ተገኝቷል። እስከዛ ድረስ ከትንሽ ነገር ጀምሮ ሌቦች የሆኑ ሰዎች አሉ። ግን በይሁዳ proposal የሚሄዱ ይህን የተናገረ ይህን ጥያቄ የጠየቀው ተሽጦ ለድሆች ያለ ነው ለምንድን ነው ያለው ይህን የተናገረ ይህን ጥያቄ የጠየቀው ከጥያቄው ጀርባ ያለው ከጥያቄው ኋላ ያለው ከጥያቄው ጋር ተደርቦ ያለው ከጥያቄው ጋር ተጣምሮ ያለው ከጥያቄው ጋር ተገምዶ ያለው የይሁዳ ጥያቄ ሌባ ስለነበረ ነው። ሌባ ስለነበረ ነው። ምን ሲተነትነው በኮሮጆ ከሚገባው ያስቀር ስለነበር ነው። ሌባ ስለነበረ ነው። በጣም የሚያሳዝን ነገር ነው። ሰውየው ምናልባት ከ300 ዲናር ውስጥ ለድሃ የሚያደርሰው ይሄ 300 ዲናር ሳይሸጥ ይሄ ሳይደፋ በጥያቄው መሰረት ተመልሶ ቢሆን፣ ከዚህ በፊትም ለሽቶ የሚመጣው ገንዘብ ወደ ገንዘብ ተቀይሮ ቢሆን፣ ገንዘብ ወስዶ ቢሆን፣ የሚገርመው 300 ዲናር ገቢ ሲሆን ለድሃ ተብሎ የገባ 300 ዲናር ቢኖር እሱ ወይም 100ን ይሆናል ለድሃ የሚያደርሰው፣ ወይ 200ን ይሆናል የሚያደርሰው፣ ወይ 50ን ይሆናል የሚያደርሰው። ስለዚህ መጀመሪያም ሲያስብ ያሰበው propose ያደረገው ነገር ድሆችን አስበው አይደለም፣ ራሱን አስቦ ስለሆነ ለራሱ አስቦ፣ ኪሱን አስቦ፣ ኑሮውን አስቦ፣ ለውጡን አስቦ፣ ያን ገንዘብ አጠራቅሞ የሆነ ነገር ማድረግ አስቦ እንጂ ድሆች ተገዶላቸው አይደለም። ምን ማለት ነው? ሸክም ያለው ይመስላል ከላይ ሲታይ፣ እዚህ ስታይ ግን ሸክም የለውም፣ ግዴታ የለበትም። ግዴታ የለበትም። ተገዶላቸው አይደለም። ውስጡ ጠብ የሚል ግዴታ የለበትም። ወይኔ ድሃ ራበ፣ ድሃ መሞቱ ነው ብሎ ለድሃ ድህነት ውስጥ ገብቶ ውስጡ ለተራበ ሰው ተርቦ፣ ለተጠማ ሰው ተጠምቶ፣ ጎዳና ላይ ለወደቀ ሰው ውስጡ ጎዳና ላይ ወድቆ አልቅሶ ጸልዮ ጌታ ሆይ እባክህ እርዳኝ ብሎ ለነሱ ትርፍ ለመሆን ለራሱ ትርፍ ላለመሆን አስቦት አይደለም። ይህ ሰውዬ ምንም ግዴታ የሚባል ተገዶላቸው አይደለም አለ ጸሐፊው። ተገዶላቸው አይደለም። ምንም ግዴታ የሚባል ነገር ውስጡ የለበትም። በቃ አይገደድም። ወገኖች የማይገደዱ ሰዎች አሉ። እግዚአብሔር ብቻ ነው የሚመዝነው። እኔ ማንም NGO ላይ አልፈርድም፣ ማንም ቤተክርስቲያን ላይ አልፈርድም፣ ማንም ግለሰብ ላይ አልፈርድም፣ በማንም ላይ አልፈርድም። እኔም እንደ ማናቸውም እንደ ቤተክርስቲያን በድሆች ዙሪያ የምሰራው ሰው ነኝ። ግን የኔንም የልቤ ሚዛን የሚፈትሽ ያው እግዚአብሔር ብቻ ነው። ለምንድን ነው ድሆችን የምታበላው? ለምሳሌ በዚህ ፋሲካ ቦሌ አማኑኤል አስተባብሬ በምመራበት ብዙዎችን አሳምኜ ባደረግኩት ነገር በጣም ፊተኛ ሆኜ መሪ ሆኜ ይሄን ብዙዎችን አስተባብሬ ከመሪዎች ከሌሎች ጋር ሆኜ በምሰራበት ነገር ላይ 20 በሚያክል በሬ ራሴ አቃቂ ገበያ ሄደን አብረን ገዝተን አይሱዚ ላይ ጭነን ወገኖቼ ቄራ ታርዶ ድሆች አረጋውያን የበሉበትን ነገር ሲታሰብ በጣም ሰው አጨብጭቦ ሊሆን ይችላል፣ ከተማ አጨብጭቦ ሊሆን ይችላል። ግን በእግዚአብሔር ፊት ሲፈተሽ ለምንድን ነው ለምንድን ነው ለምንድን ነው ይሄ የሆነው የሚለው ነገር እግዚአብሔርና መንፈስ ቅዱስ ነው የሚያውቀው። ደግሞ ከዛ ውጪ ደግሞ ልባችን ያውቀዋል። ለድሃ ገዶን ነው ወይ? የአረጋውያን ነገር ገዶን ነው ወይ? የጎዳና ተዳዳሪ ነገር ገዶን ነው ወይ? ወይስ የምንጠቀመው ነገር አለ? መፈተሽ አለበት። የእያንዳንዳችን መፈተሽ አለበት። እናንተ በበጎ ስራ የምትሰሩ ሰዎች በአገር ውስጥ አገር በቀል መንግስት ያልሆነ ድርጅት ተቋም የ charity ስራ የምትሰሩ ወገኖች መፈተሽ አለባቸው። ቤተ እምነቶች መፈተሽ አለባቸው። አጥቢያ ቤተ ክርስቲያናት መፈተሽ አለባቸው። በሰፈር ተደራጅታችሁ ለድሆች በተለያየ አቅጣጫ መልካም ስራ የምትሰሩ መፈተሽ አለባችሁ። ልባችሁ መፈተሽ አለበት። ኪሳችሁ መፈተሽ አለበት። በድሆችም የምታደርጉት ነገር መፈተሽ አለበት። መልካም የሆነው ነገር፣ ደሞዛችሁ የሆነው ነገር፣ ለስራችሁ የተገባው ነገር የተገባ ነገር ነው። በድሆች ግን የምትሰራው ነገር ካለ መፈተሽ አለበት። መንግስት ሳይፈትሽ የሰማይ መንግስት ይፈትሻል። ፖሊስ ሳይፈትሽ፣ ደህንነት ሳይፈትሽ፣ የፍትህ አካላት ሳይፈትሹ፣ የተደራሽ አካላት አይቶ የሆነ ነገር ሳያነሱ ወገኖቼ ራሳችንን በእግዚአብሔር ፊት ማስፈተሽ አለብን። Check ማድረግ አለብን። ከይሁዳ proposal የተጠበቀን ሰዎች ነን ወይ? የይሁዳ proposal ልባችን ውስጥ አለ፣ መንፈሳችን አለ፣ እጃችን ውስጥ ገብቷል። አንድ አእምሯችን ውስጥ ሞልቶ አፋችን እየተናገረን ያለው እንሰበስባለን፣ እንሰበሰብበታለን፣ እናቅድበታለን፣ እንሰራበታለን። መታየት አለበት። የምታስቡ ትልልቅ ነገር የምታስቡ፣ ትልልቅ በጎ ስራ ለመስራት የምታስቡ፣ አገር ውጭ ሆናችሁ በጣም የምታስቡ፣ ብዙ የምታወሩ፣ እንዲህ ማድረግ እፈልጋለሁ የምትሉ ልባችሁ ውስጥ ያለው ምንድን ነው? Motive ኣችሁ ምንድን ነው? የድሃ ጉዳይ አስጨንቋቸዋል። የአካል ጉዳተኛ ጉዳይ አስጨንቋቸዋል። የአይነ ስውራን ጉዳይ አስቸግሯቸዋል። የመስማትና መናገር የተሳናቸው ሰዎች ጉዳይ አስጨንቋቸዋል። በእግራቸው መሄድ የማይችሉ ተንፏቀው የሚሄዱ ሰዎች እና ተቸገሩ ሰዎች ጉዳይ አስጨንቋቸዋል። በየሜዳው ለልመና እየወጡ የአረጋውያን ጉዳይ አስጨንቋቸዋል። ጎዳና የወጡ በብዙ ሱስ ታስሮ ያለው የሀገር ጠቃሚ ዜጋ መሆን ያለባቸው ሰዎች መንገድ ላይ ተጥለው ስታዩ፣ ሲለምኑ ስታዩ ያማቸዋል፣ ጨንቃቸዋል። ያን የተከተለ ራዕይ ውስጣችሁ ገብቷል። የተከተለ ሸክም ውስጣችሁ አለ ወይስ ምንድን ነው? ምንድን ነው? በምንድን ነው የምታቅዱት? በምንድን ነው በጎ ስራ መስራት ማስቡት? በምንድን ነው የምታስቡት? ይሄ መፈተሽ ያለበት ነገር ነው። ይሁዳ በእግዚአብሔር ፊት ሲመዘን በጣም ከባድ ሊሆን ይችላል። በሰው ዘንድ ግን ጥሩ ሪፖርት አቅራቢ ነው። ጥሩ proposal ሰራተኛ እና ጥሩ ሪፖርት አቅራቢ ሊሆን ይችላል። የድሆችም ግን ግዴታ የለበትም። ታያላችሁ፣ ጥሩ ይህ ሰው 300 ዶላር ቢሰጠው፣ ዲናር ቢሰጠው 250ውን ለራሱ ወስዶ 50 ዲናሯን ግን የሚገርመው 10 ድሆችን ሊመግብበት ይችላል። 250ውን ኪሱ ከቶ ወይም 150ውን ኪሱ ከቶ ወይም 100ውን ኪሱን ከቶ ከዛ ይሄን ስትመለከቱ ለዚህ ደግሞ በጣም የተከሸነ አካባቢውን የሚመጥን በጣም እውቀት ያለበት proposal ወይም እቅድ ለሚመለከታቸው ሊያቀርብ ይችላል። ደግሞ ስራውም ተሰራ ብሎ ደግሞ የእሱንም እንደተጠቀሙ አድርጎ ከቶ በጣም በተከሸነ ሪፖርት ደግሞ ማንንም አያሳማ፣ ሰጪውንም አያሳማ፣ ተቀባዩንም አያሳማ፣ በመሃል ተመልካች ሆኖ ማህበረሰቡንም የማያሳማ የማይታይ ስውር የሆነ proposal ሊሆን ይችላል። ወገኖቼ በእግዚአብሔር ሚዛን ሲመዘን ግን ግዴታ የለበትም። የድሆች ግዴታ የለበትም። አዎ በሰው ሲመዘን ጥሩ ሪፖርት አቅራቢ ነው። የተከሸነ ጽሁፍ አቅራቢ ነው። ገንዘብ አይበላም አይበላም ይመስላል። በጣም ስታዩ ሪፖርት ጥሩ ነው፣ ስሌቱ ጥሩ ነው፣ ምኑ ጥሩ ነው። አንድም ሳይቀር ሳሙና የተገዛበትን ሳይቀር ሁሉ የጻፈ ይመስላል። የተለያየ ነገር ያደርጋል። ሪፖርቱ ጥሩ ነው። ግን የሚገርመው ነገር ውስጡ ግን በኮረጆ ያስቀረው ነገር አለ። እሱ ብቻ ሳይሆን ለድሆች ግዴታ የለበትም። ጭንቀት ሀሳብ የለበትም። ቢፈልግ ዛሬ ድሃ ሁሉ ከምድሪቷ ላይ ለምን አይቀበርም? ጉዳዩ አይደለም። ግን በድሃ ስም ማግኘት ብቻ ነው የእሱ ጉዳይ። ሶስተኛው ሀሳብ ድሆችንም donors ወይም ሰጪዎችንም ማሳመን ይችላል። ማሳመን ይችላል። ኢየሱስ እንኳ ሊያሳምን ነው ይሁዳ የተቀመጠው እና ለድሆች ያልተሰጠ ለምንድን ነው? ማሳመን ይችላል። በጣም ጥሩ ተናጋሪ ይሆናል። ጥሩ proposal ጻፊ እንዳልኩ ይሆናል። ማሳመን ይችላል። ድሆችንም ያሳምናል። እየሰጣችሁ ያለው እየበላችሁ ነው፣ እየጠጣችሁ ነው፣ የደረሳችሁ ነው፣ አመስግኑ እስቲ እየበላችሁ እንደሆነ ምን እግዚአብሔርን አመስግኑ፣ እንዲህ አድርጉ ብሎ ድሆችን በጣም ሊያንቀሳቅስ ይችላል። ምክንያቱም ድሆች በመሀል የመጣው በእነሱ ስም ስንት እንደሆነ አያውቁም። የተሰጣቸውን ሲያዩ ያመሰግናሉ ሰጪውም። እሱም ብቻ አይደለም ደግሞ እግዚአብሔርን ሊያመሰግኑ ይችላል። በዛ ደረጃ ማለት ነው። ኑሯቸውን ማይቀይር፣ ነገራቸውን ማይቀይር፣ ግን ለችግራቸው በወቅቱ ቢሆን የደረሰ ነገር ሊሆን ይችላል። ሊሆን ይችላል። በጣም ሊሆን ይችላል።
ለምሳሌ በእኛ በቦሌ አማኑኤል አውዳዊ በሆነ በእኛ ማንነት ውስጥ ማውራት ካስፈለገ ከ247 ያላነሱ ተደጋፊ ተጠቃሚዎች አሉ። 80 ያላነሱ አረጋውያን፣ 175 አካባቢ በላይ የሆኑ ልጆች አሉ። ለዚህ ሰዎች ብር ያስገባሉ። ስፖንሰር የሆኑ ሰዎች ያስገባሉ። 80 ልጆች አሉ። የተለያዩ ልጆች በርካታ ቁጥሮችን የያዙ ሰዎች ይችላሉ። ከጤፍ ጀምሮ በየወሩ ሰዎች ቀለብ ያገኛሉ። ምናልባት አንዱ ለነኚህ ልጆች ሰዎች ብሎ በወር አንድ ተቋም 100,000 ብር ቢያወጣ ከ100,000 ብሩ እኛ 20,000 ብር admin ብለን የሆነ ነገር ብለን ምን ብለን ተጠቅመን ቢሆን የላከው ግን ለማን ነው? ለድሃ ነው። ሙሉ በሙሉ እሱን ወስደን ጥቂት ለነሱ ብንሰጥ፣ 50ውን ለነሱ ብንሰጥ የከባድ ነገር ነው። ይሄ ነው ድሆችን ተጠቃሚ ማድረግ አስተሳሰብ፣ ችግረኞችን ተጠቃሚ ማድረግ አስተሳሰብ። ወገኖች ሰጪዎች already ተባርከዋል። ሰጪዎች already ከእግዚአብሔር ጋር ጨርሰዋል። ሰጪዎች ነገሮቻቸው በቃ አልቋል። በትክክል ተቆጥሮላቸዋል። ድሃ እንደመገቡ፣ ለድሃ እንደሰጡ፣ ድሃ እንዳለበሱ፣ ለድሃ እንደላኩ፣ ለድሃ ገንዘብ እንደቆረሱ ተቆጥሮላቸዋል። እግዚአብሔር ባርኳቸው። በመሃል ግን ፈጻሚ አካላት፣ በመሃል አስተባባሪ አካላት፣ በመሃል ግን እቅድ የምናቅድ ሰዎች፣ በመሃል ምን ጋር ምንድነን ነው? የቱ ጋር ነን ነው? እንዴት ነው ወይ ከይሁዳ proposal ነፃ ነን ወይ? የድሆች ያ ድሆችንም donors ኦችን የሚያሳምን ሊሆን ይችላል። ከላይ ስታይ የድሆች ግዴታ ሳይኖርበት ግን የድሆች አገልጋይ ተሸላሚ ሊሆን ይችላል። ተሸላሚ ምናልባት ይሁዳ በዚህ ዘመን ውስጥ ቢሆን ኖሮ የበጎ ሰው ተሸላሚ ሊባል ይችላል። የበጎ ሰው ተሸላሚ በጣም መጽሐፍ ሊጻፍለት ይችላል። በጣም ምድራችን ላይ አንዳንድ መጽሐፍ የተጻፈላቸው በጎ ስራ፣ ግብረሰናይ ስራ የሚሰሩ ሰዎችን አውቃለሁ። መጽሐፍ ጥሩ ስራ በጣም እንዴት እንደጀመሩ፣ እንዴት እንደሰሩ፣ ድሃ እንዴት እንደሚገብ፣ ድሃ ልጆች እንዴት እንደሚማሩ፣ የተማሩ ልጆች ዩኒቨርሲቲ እንደደረሱ፣ ትልልቅ ቦታ እንደደረሱ የሚያሳይ የሚታይ በቃ ሚዲያ ላይ ሲወጡ ይሰማል። ግን ደግሞ ውስጡ ሲፈተሽ መጽሐፍ ተጽፎ በጣም ደስ ይላል። ግን ያ እንደዛ በሆነበት ድርጅት ውስጥ የማውቃቸው ሰዎች ሄደው ምግብ ሊሰሩ፣ ምግብ ሬስቶራንት ሊሰሩ፣ ልጆችን ምሳ ሊመግቡ ገብተው የተፈጠረ ነገር በደንብ አውቃለሁ። እንደዚህ አይነት ስራ የሚሰራበት ልጅ ለልጆቹ ግማሽ እንጀራ በየጊዜው ይሰጣል። ልክ እነኚህ ገንዘብ ቢልኩ ፈረንጆች የሚመጡበት ቀን ሙሉ እንጀራ፣ ሙሉ እንጀራ ለእያንዳንዳቸው ሙሉ እንጀራ ተብሎ ለተማሪ ሙሉ እንጀራ ይሰጣል። እነኛ ላኪዎቹ ገንዘብ ሰጪዎች በሙሉ እንጀራ ነው የሚያውቁት ማለት ነው። በተሻለ ነገር ሲመጡ ብርቱካኑ ሙዙን ማቅረብ እንዲህ ማድረግ የሚጎበኘው ላኪ ፈረንጅ ወይም ገንዘብ የሰጠው አካል ሲመጣ ሽር ጉድና ነገሩን መቀየር፣ ገንዘቡን በጀቱን መጨመር ማሳየት፣ ይሄ የይሁዳ proposal ነው። ሁል ጊዜ ማንም ቢኖር ባይኖር ጤናማ ነው ሊሆን ይችላል። ጤናማ እንደሆነ የሚነገርባቸው ቦታዎች ውስጡ ሲፈተሽ ግን ክፉ ነገር ያለበት፣ አመፅ ያለበት፣ የራስ ነገር የሚገነባበት ነገር ነው። ይሄን እንጸየፈዋለን። ስለ ድሆች ስም እንጮኻለን። ስለ ድሆች ጩኸት የሚባለው ይሄ ፕሮግራም ራሱ ስለ እነኚህ ነገሮች እንጮኻለን፣ ድምፅ እናሰማለን። አቁሙ፣ አቁሙ፣ ተስተካከሉ፣ ተመለሱ፣ ከይሁዳ proposal ተጠበቁ። እናንተ በየትኛውም ሴክተር ውስጥ የምትሰሩ ብትኖሩ እግዚአብሔር የድሃ አደጎች አምላክ ነው። የድሃ አደጎች ደግሞ አባት ነው። የመበለቶችም ዳኛ ነው። እግዚአብሔር የድሃ አደጎች አባት ነው፣ የመበለቶች ዳኛ ነው ከተባለ እግዚአብሔር ይፈርዳል ማለት ነው። እግዚአብሔር ያያል፣ እግዚአብሔር ይፈርዳል። በጎ ስራ ሰርተን ተቀጪ ልንሆን እንችላለን። በጎ ስራ ሰርተን ከእግዚአብሔር ፍርድ ለልጅ ልጆቻችን እግዚአብሔርን ፍርድ ልናሳልፍ እንችላለን። ከዚህ ይልቅ አርፈን ብንቀመጥ፣ ዝም ወንጌል ሰባኪ ሆነን ወንጌላችን እየሰበክን ብንቀጥል ይሻለናል። እያስተማርን ብንቀጥል ይሻላል። ሰብሰብ ብለን እግዚአብሔር የሰጠን ነገር በልተን መኖር ይሻላል። ተነካክተን ከእግዚአብሔር ክብር ጎለን ለልጅ ልጆቻችን መርገም ከምናስቀምጥ ወገኖች ብንጠነቀቅ ይሻላል። በየሰፈሩ በየእንትኑ ለድሆች ስም ለመነገድ ፈቃድ እያወጣን ለድሆች ግዴታ ሳይኖርብን፣ ሸክም ሳይኖርብን፣ ጩኸት ሳይኖርብን፣ ልባችን ላይ የተጣበቀ ነገር ሳይኖረን መልካም ስራ ለመስራት ባለ እሳቤ በድሆች ስር የምትነግዱ ወንዶች፣ ሴቶች ልትጠነቀቁ ይገባል። ስለዚህ ይሄ በጣም ከባድ ነገር ነው። ለምሳሌ ይሁዳን ማየት ብትችሉ አንዱ የይሁዳ ነገር በማህበረሰቡም በመንግስትም የተመሰገነ ሊሆን ይችላል። ይሁዳ በዛን ዘመን በጣም በዛ አካባቢ ላይ ኢየሱስ በነበረበት ሰዓት ላይ ለድሆች የሚሰጠው ነገር የሚይዘው እሱ ነው። ሸክም ያለው ይመስላል። እውነት እንደዚህ አይነት ሰው ከሆነ፣ እድሉ እንደዛ ከሆነ የሚገርመው በመንግስትም ደረጃ የተመሰገነ ሰው ይሆናል። የተመሰገነ ሰው በጣም መልካም ሰው ነው፣ ድሃ ለድሃ የሚያስብ ሰው ነው፣ ከድሃ ጋር የሚሰራ ሰው ነው ተብሎ በጣም ሊመሰገን ይችላል። በጣም የሚመሰገኑ ሌቦች አሉ ምድራችን ላይ፣ የሚመሰገኑ ሌቦች ምድራችን ብቻ አይደለም፣ የተለያየ ምድር የተለያየ ዓለም ላይ በድሆች ስም የሚነግዱ፣ በረሃብተኛ ስም የሚነግዱ፣ በHIV በሽተኛ ወደ ሞት በሚነዳ በሽተኛ ስም የሚነግዱ ወገኖቼ ትላልቅ ነገር ያላቸው ቤታቸው መፈተሽ አለበት፣ ኑሯቸው መፈተሽ አለበት። በባለፉት ዘመናት ምናልባት በተንጣለለ ህንፃ ውስጥ ከድሆች ከደሞዛቸው ውጭ በሆነ መልኩ ወይም ባልተገባ መልኩ የድሆችን ወደ ቤታቸው አስገብቶ ለድሃ ከሚከፈለው ወደ ራሳቸው አድርጎ ድሆች ለነሱ ድልድይ ሆኖላቸው ድሆችን ከመጥቀም ይልቅ በድሆች መጠቀምን የህይወት ስርዓት አድርጎ በዚህ እግዚአብሔርን በሚያመሰግን የህይወት ስርዓት ውስጥ ከፍ ያሉ እንደሆኑ ተጨብጭቦላቸው የሚኖሩ ግን ለልጆቻቸው ከርስ የሚያኖሩ ምናልባት የድሃ ልጅ ለማስተማር እቅድ አቅዶ ለድሃ ልጅ ለማስተማር proposal ቀርጾ ምን አድርጎ 100 ድሃ ልጅ ወይ 200 ድሃ ልጅ እያስተማሩ ድሃ ልጅ እያስተማሩ እነሱም ድሃ ሆኑ። እውቀቱን ስላገኙ ትምህርት ስለተማሩ እውቀቱ ስላላቸው propose ማድረግ የሚችሉበት manage ማድረግ የሚችሉበት ከውጭው ዓለም ጋር መገናኘት የሚችሉበት የቋንቋ ክህሎት ስላላቸው አቅም ስላላቸው ወይም አንዳንድ ቦታ ሰርቶ ልምድ ስላገኙ ያን ልምድ ስራ ላይ አውለው የድሃ ልጆች እያስተማሩ ሊሆን ይችላል። ጥሩ ነው፣ በጣም ጥሩ ነው። ግን የድሃ ልጅ እነሱ የድሃ ልጅ እያስተማሩ የራሳቸውን ልጆች ደግሞ እንግሊዝና አሜሪካ የሚያስተምሩ ውድ ትምህርት ውስጥ ከፍሎ የሚያስተምሩ ከሆነ ኪሳራ ነው፣ curse ነው። የትም ምድር ልጆቻቸውን ከድሃ ጋር በተነካካ መንገድ ከድሃ በተቆረሰ ገንዘብ ባልተገባ መልኩ፣ በተገባ መልኩ ከሆነ ችግር የለው። ባልተገባ መልኩ ገንዘብ ሰብስባችሁ ትላልቅ ስራ በድሆች አቅጣጫ እየሰራችሁ ትልልቅ ነገር እንደ ይሁዳ ወደ ኮረጆ እያስቀራችሁ ወደ ራሳቸው ነገር እያስቀራችሁ ልጆቻችሁ ውድ ትምህርት ቤት ያውም ከሀገር ውጭ የድሃ ልጆችን ሰፈር ውስጥ እያስተማራችሁ የእናንተ ልጆች ግን አሜሪካ፣ አውሮፓ፣ ካናዳ የምታስተምሩ ብትሆን የምን ነገር ብታስተምሩ ከ curse ጋር ነው፣ የትም መድረስ አይችሉም። ንስሐ ልትገቡ ይገባል፣ ልትመለሱ ይገባል፣ ከእግዚአብሔር ጋር ልታስተካክሉ ይገባል። የድሃ ነገር ወደ እናንተ ኮረጆ አልገባም ወይ? ወደ ቤታቸው አልገባም ወይ? አልተነካካችሁም ወይ? ጤናማ ናችሁ ወይ? ድሃ ጋር መስራት ጥሩ ነው። ለድሃ ማሰብ ጥሩ ነው። ለድሃ ሸክም መኖር ጥሩ ነው። ግን በድሃ ስም የገባ ነገር የለም ወይ? ይህን መናገር ስችል ከይሁዳ proposal የተጠበቁ ንጹህ የሆነ ስራ የሚሰሩ ሸክም ያላቸው እያለቀሱ ለድሃ የሚኖሩ እነሱ ተቸግሮ ድሃን የሚያበሉ የሚኖሩ እግዚአብሔር ከዛ የተነሳ ለድሆች ባላቸው እሳቤ ጤናማ መልኩ እግዚአብሔር የባረካቸው ጤናማ በሆነ መልኩ ቤታቸውን የሰራ ኑሯቸውን የሰራ ልጆቻቸውን አእምሮ ባርኮ እግዚአብሔር ልጆቻቸውን ከሀገር ውጭ አውጥቶ ያስተማርላቸው እግዚአብሔር ለድሃ በማሰባቸው ለድሃ በመኖራቸው ልባቸውን ሕይወታቸውን በንጹህ ነገር ሳይነካኩ የድሃን ለድሃ አድርሶ በመስራታቸው እግዚአብሔር የባረካቸው ሰዎች ከሀገር ውጭ የሚያስተምሩ ትልልቅ ቤት ውስጥ የሚኖሩ ሰዎች የሉ ማለት አይችልም። እግዚአብሔር ሉዓላዊ ስለሆነ ራሱን ካለ ምስክርነት ማይተው አምላክ ስለሆነ እግዚአብሔር ሁል ጊዜ የሚባርክ አምላክ ስለሆነ በበረከቱ ጤናማ ሰዎችን በጽድቅ የሚሄዱ ሰዎችን መባረክ ይችላል። ስለዚህ በዚህ መልኩ እውነት ነው። በዚህ መልኩ በማህበረሰቡ ዘንድም ተመስግኖ እንደገና በመንግስትም ተመስግኖ በድሆችም ተመስግኖ ጤናማ ስራ ሰርቶ ከይሁዳ proposal ተጠብቆ እግዚአብሔር ብቻ ልባቸውን ሲፈትሽ መንፈስ ቅዱስ ሲፈትሽ ወደ ኋላ ተመልሰው ሲያስቡ ጤናማ የሆኑ ሰዎች አይኖሩም ማለት አይደለም። ይህን ሲናገር ሳሙኤል በአገልግሎቱ መጨረሻ ላይ ነብዩ ሳሙኤል ህዝቡን ሰብስበው እስቲ ፍረዱ፣ የማንን አህያ ወሰድኩ፣ የማንን በሬ ወሰድኩ፣ ከማን እጅ መንሻ ወሰድኩ፣ የሰውን ዓይን ለማሳወር ከማን እጅ ጉቦ ተቀበልኩ፣ እስቲ ፍረዱ፣ እስቲ መስክሩብኝ፣ እስቲ አንድ ሰው እስቲ በዚህ መልኩ ባልተገባ መልኩ እንዲህ አድርጓል የሚል ሰው ካለ አቅርበዋል። ምን አይነት በህይወቱ እድሜ አለን ወይ? አለን ወይ? ዞር ብለን ስናስብ ያልተነካካ ነገር አለን ወይ? እንደ ሳሙኤል አንደበታችንን ሞልተን ያልተነካካን መሆናችን የሚያስብ አንደበታችን ከፍተን በሙላት ያልቆስል ሳንቆስል ሳንነካካ መናገር የምንችልበት ዛሬ ወደ ጌታ ቢሄድ ንጹህ ነኝ፣ እጄ አልተነካካም፣ በድሃ ጉዳይ በችግረኛ ጉዳይ አልተነካካም፣ አልነገርኩበትም፣ አልሸቀጥኩም፣ ከእውነት ጋር እሄዳለሁ፣ ከእውነት ጋር እኖራለሁ የሚል ከህሊና ክስ ነፃ የወጣን አእምሯችን ወገኖቼ የነጻን ሰዎች አለን ወይ? ይኖራሉ። እግዚአብሔር ሉዓላዊ ስለሆነ፣ እግዚአብሔር ያለ ምስክር ራሱን ስለማይተው ይኖራሉ። እኔ ብዬ አምናለሁ። ራሴን እንደዛ ነኝ ብዬ ስለ ራሴ ማውራት አልችልም። ግን እግዚአብሔር ሁል ጊዜ ልጆች አሉት። ስለዚህ ከይሁዳ proposal የተጠበቀ ማንነት አለን ወይ? አለን ወይ? ወንድሞች አላችሁ ወይ? እናንተ የበጎ አድራጊ ድርጅት የሀገር ውስጥ የ country ዳይሬክተሮች፣ ቢሮ ኃላፊዎች፣ መሪዎች፣ ከላይ እስከ ታች ድረስ ባለው መዋቅር ውስጥ ያላችሁ ጤናማ ናቸው? ያካሄዳችሁ ጤናማ ነው ወይ? ቤተ እምነቶች፣ ቤተ ክርስቲያኖች፣ አገልጋዮች፣ ቅዱሳን፣ ግለሰቦች በክርስቶስ ሁኑ አትሆኑ፣ ክርስቲያን ሁኑ አትሆኑ፣ የትኛውም ቤተ እምነት ውስጥ ብትኖሩ፣ በየትኛውም ሁኔታ ብትሆኑ፣ ምንም እግዚአብሔርን አላቅም፣ ቃሉን አላቅም፣ ዮሐንስ ወንጌል ምዕራፍ 12ን የይሁዳ ጉዳይ እኔ ምናምን አላነበብኩ፣ የእኔ ጉዳይ አይደለም። እኔ በቃ ትምህርት ቤት ገባው፣ ተማርኩኝ፣ ከዚህ ጋር የተያያዘ እውቀትን አረኩኝ። ስለዚህ እኔ social የሆነውን ዓለም ሶሺዮሎጂ ተምሬያለሁ። ስለዚህ ማህበረሰቡን ለመስራት ባለኝ እውቀት ነው የገባሁት። መንፈሳዊ ነገር፣ ስለ እግዚአብሔር ነገር፣ ስለ መንፈሳዊ ነገር እኔ አላውቅም፣ እኔ አላውቅም። እሱ ያንተ መጽሐፍ ነው፣ እሱ ያንተ ቃል ነው፣ እሱ ያንተ ሕግ ነው፣ እሱ አንተ የምታስተምርበት እዛ ማህበረሰብ ውስጥ ነው። አይመለከተኝም። እኔ በተማርኩበት እውቀት ሶሺዮሎጂን ተምሬያለሁ። በ sociology PhD አለኝ፣ ማስተርስ አለኝ። ማህበረሰቡን ማስተማር አለብኝ። ስለዚህ ማህበረሰቡን ደግሞ በዚህ መልክ እያዋቀርኩ ነው ብላችሁ የምትሄዱ፣ እግዚአብሔርን አላውቅም ብትሉ እንኳን ከድሆች ጋር በተያያዘ መልኩ ጤናማ በሆነ መልኩ የድሃን ለድሃ ካላደረሳችሁ፣ እንደዚህ የይሁዳ አስተሳሰብ አይነት አመለካከት ይዛችሁ በድሃ ለመጠቀም የምትሰሩ ከሆነ ከእግዚአብሔር ፍርድ እግዚአብሔርን ባታውቁ ቃሉን ባታውቁ አታመልጡም። ልጆቻችሁ የልጅ ልጆቻችሁ አያመልጥም። መጽሐፍ ቅዱሳዊ እውነት ነው ይሄ ወገኖቼ፣ እውነት ነው። እግዚአብሔር እኔንም ያድነኝ እናንተንም ያድናችሁ። በተናገርኩበት ቃል መኖር እንድችል ይርዳኝ ወገኖች። እንደ እግዚአብሔር ቃል አገልጋይ እግዚአብሔር ባበራልኝ እውነት እውነትን እንነጋገር። ቤታችን ይፈተሽ፣ መንገዳችን ይፈተሽ። ነገ ወጣቶች የምትሰሙ፣ ነገ በጎ ስራዎች በድሃ ስም ለመስራት እድሉ ምኑ የምታገኙ ሰዎች ዛሬ ላይ ሂሳባችሁን አስሉ። ዛሬ መንገዳችሁን አስሉ። ዛሬ ጤናማ ነገር ለመስራት ቢኖራችሁ ባይኖራችሁ፣ ደሞዝ ብታገኙ ባታገኙ፣ የተሻለ ኑሮ ባትኖሩ ኑሮ እኔ ለድሃ ድልድይ ሆኜ ድሃን ጠቅሜ ማለፍ ፈልጋለሁ፣ በድሃ መጠቀም አልፈልግም የሚል አቋምና ደግሞ አመለካከት፣ ተግባራዊ ውሳኔ በህይወታችን ሊኖር ይገባል። እግዚአብሔር የተባረከ ይሁን። እንግዲህ ከይሁዳ proposal ልንጠበቅ ይገባል። እግዚአብሔር ህይወታችንን ዘመናችንን ከዚህ ይጠብቅ። እግዚአብሔር እኔንም እናንተን ይጠብቅ። እግዚአብሔር በምሕረቱና በጸጋው ብርታት በዚህ እውነት ውስጥ ህይወታችንን ተይዞ እግዚአብሔርን አክብረን እንድንሄድ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። ተባረኩ። ስለ ድሆች ጩኸት ፕሮግራም ተመልካቾች እግዚአብሔር ባርካችሁ። ይህን share አድርጉት። የኤልሻዳይ ቴሌቪዥን አገልግሎት መሪዎችን በዚህ እግዚአብሔር ይባርካችሁ ማለት እወዳለሁ። ተባረኩ።
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።